አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ቅድም የሆነ comment አይቼ መልሰዋለሁ ብዬ ሳይመቸኝ ቀረ። አሁን ልመልሰው። ጥያቄው ምንድን ነበር የሚለው? ተገዳ የተደፈረች ልጅ ዝሙት እንደሰራች ያክል ይያዝባታል እንዴ የሚል ነው። ተገዳ የተደፈረች ልጅ ዝሙት እንደሰራች ተደርጎ አይያዝባትም። ምንም አይነት ኃጢአት አይያዝባትም። ምክንያቱም ሳትፈልግ በግዷ አስገድደው ስለሆነ ይህንን ኃጢአት የፈጸሙባት። ነገር ግን የፈጸመባት ሰው በጣም ከባድ ወንጀል ሰርቷል። ከዝሙቱም በላይ አስገድዶ እንትን ማለቱ በጣም ከባድ ያደርገዋል። ግልጽ ነው አይደለ? እርሷ ግን ምንም አይነት ኃጢአት የለባትም። ምክንያቱም ሳትፈልግ በግዷ ስለተፈጸመባት ይህን ነገር። ፈልጋና ወዳ ቢሆን እርሷም እንዲሁ ከኃጢአቱ እኩል ተካፋይ ትሆናለች። እርሱ ማስገደዱ ከዝሙቱ በላይ ቢጨመርበትም ማለት ነው። ልክ እንደ ዝሙት እንደሰራች ይያዝባታል። ልክ እንደ ማንኛውም ዝሙት እንደሚሰራ ሰው። ዝሙት በጣም ከባድ ኃጢአት ነው። ልታውቀው ይገባል። መጀመሪያ ከታላላቅ ወንጀሎች ነው። አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ከከባባድ ወንጀሎች እንደሆነ ገልጾታል። ነቢያችንም ሰለላሁ ዐለይሂ ወሰለም ሰባት አጥፊ ኃጢአቶች ከባባድ ብለው ከጠቀሷቸው መካከል አንዱ ዝሙት ነው። ጥንቃቄ ልታደርጉ ይገባል። ሳትወድ ተገዳ የተደፈረች ግን ፈጽሞ ኃጢአት የለባትም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ኢነላሃ ተጃወዘ ዐን ኡመቲ ሰላሰን፣ አላህ ከኡመቶቼ ላይ ሶስት ነገሮችን ይቅር ብሏቸዋል፣ አልፎላቸዋል ብለዋል። አንደኛ አልኸጣ፣ በስህተት የሰሩትን ስራ ሳታውቅ፣ ለምሳሌ ይሄ ነገር ሐራም ነው ሐላል ነው የሚለውን ሳታውቅ በስህተት ሰራኸው፣ ያንን ነገር አላህ ይቅር ብሎሃል። ነገር ግን ያወክ ጊዜ ያንን ስህተትህን ማረም አለብህ፣ ማስተካከል አለብህ ከዚያ በኋላ። ሁለተኛ አኒስያን፣ ረስተው የሰሩትን እንዲሁ ይቅር ብሏቸዋል። ለምሳሌ በረመዳን ጾመኛ ነህ፣ ረስተህ ቀን ላይ የሆነ ምግብ በላህ፣ ልክ ትዝ አለህ ነገር፣ ያም በመብላትህ ኃጢአት አይያዝብህም፣ ረስተህ ስለሆነ የበላኸው ማለት ነው። ሶስተኛ ደግሞ ዋናው አሁን እዚህ ለርዕሳችን የምንጠቀመው ወመስቱክሪሁ ዐለይሂ አሉ፣ ተገደው የተፈጸመባቸው ነገር አሉ። ለምሳሌ ሴት ልጅ ተገዳ ቢፈጸምባት ይሄ መደፈር የሚባለው እሷ አይያዝባትም ማለት ነው። በዚህ ሐዲስ መሰረት ይሄ ልታውቁ ይገባል። ነገር ግን ባላት አቅም ልትከላከል ይገባል ከራሷ። ግልጽ ነው አይደል? እየተከላከለች ሳለች ከራሷ ብትገድለው አትጠየቅም። ወይንም ደግሞ እሱ ቢገድላት ራሱ አትጠየቅም። እንዳውም ሸሂድ ነች። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ መን ቁቲለ ዱነ ዕርድሂ ፈሁወ ሸሂድ፣ ከክብሩ እየተከላከለ ሳለ የሞተ ሰው ሸሂድ ነው፣ ሰማዕት ነው ብለዋል። ስለዚህ ባላት አቅም ትከላከለው። ነገር ግን ከአቅም በላይ ሆኖ አስገድዶ እንትን ካላት ከዚያ በኋላ አቅም ምንም ካጣችና ከደፈራት ሳትፈልግ ከውስጧ ይህ እሷ ላይ ምንም ኃጢአት የለባትም፣ እርሱ ላይ ነው። አንድ ዝሙት በመስራቱ፣ ሁለተኛ ደግሞ በማስገደዱ ከባድ ይሆንበታል ኃጢአቱ እና ኃጢአት የለባትም እሷ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።